እንተያያለን ከልጁ ጋር፣ ከአንቺ ጋር ግን ጉዳይ አይኖረኝም።
በቃ እኔ ደህና መሆን ፈልግ።
ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ እንግዲህ በብሩኬ ዙሪያ ነው የመጣሁት። ብሩኬ ኢትዮጵያ ገብቷል። ብሩኬ እንደሚታወቀው ዱባይ ሄዶ ነበረ። ሲሄድም ደግሞ ከግማሹ ሰው ለማስታወቂያ ነው የሄደው ይላሉ፣ ግማሽ ሰው ደግሞ ከሀይሚ ጋር፣ በተለይ እሱ እንደተናገረው ከሀይሚ ጋር የተፈጠረው ነገር ጥሩ ስላልሆነ ትንሽ ይሄን ቦታ ለቅቄው ልውጣ፣ ለራሴም ጊዜ ልስጥ በሚል እንደወጣ ነው ሲናገር የነበረው። ነገር ግን ሰሞኑን በሰራችው ቪዲዮ አንድ የሚያስፈራራት ልጅ እንዳለ እና በሱ ምክንያት ትምህርቷን እንደተወች፣ እንደዚሁም ደግሞ በምትወዳቸው ሰዎች በሙሉ እያስፈራራት እንደሆነ፣ በወንድሞቿ፣ በቤተሰቦቿ፣ በተለይ በተለይ ደግሞ በብሩኬ የተነሳ አለቀውም እጎዳዋለሁ ይለኛል እና በጣም ጭንቀት ላይ ነኝ ብላ ነበረ። ነገር ግን ብሩኬ ኢትዮጵያ ውስጥ ስለማይገኝ ምንም አይሆንም ብላ ስለምታስብ ምንም እንደማያመጣ ነው የማስበው ስትል ነበረ። ነገር ግን ብሩኬ ይህንን ቪዲዮዋን አይቶ ከዱባይ ኢትዮጵያ ገብቷል ማለት ነው። እንግዲህ ታውቃላችሁ ብሩኬ ሲሄድ በጣም አልቅሳ ነበር፣ በጣም በጣም ቀውጠው ነበር እና እንደዚሁም ደግሞ ያው ሐኪም ቤት እስከ መግባት ደርሳ ነበረ እንደምታውቁት። ነገር ግን እኔ ብሩኬ ሲመጣ በጣም ደስተኛ ሆና የምትቀበለው መስሎኝ ነበረ። ምክንያቱም ታውቃላችሁ በመሄዱ በጣም ተጎድታለች፣ ስታለቅስ ነበረ እና ብሩኬ ደግሞ የተናገረው ነገር ምን አለ፣ እናንተ አልተረዳችሁኝም ብሏል፣ audience ኦቹም ማለት ነው። እና ብዙ ነገር ተብያለሁ፣ ግማሽ ሰው ሴት ነው የወሰደው ዱባይ ትኬት ተሰጥቶት ሴት ና ብለው ነው የሄደው፣ ከእሷ ሌላ ሌላ ጓደኛ ይዞ ነው እና ጎድቷታል። እናንተ ደግሞ በጣም ባለጌ ነህ፣ ለምንድን ነው ሳትነግራት የሄድከው? ለምን አትታገስም? ተጣላችን ብለህ ለምን አንተ እንደዚህ አይነት ውሳኔ ወሰንክ? ብለው audience በሙሉ እኔ ላይ ነው የፈረደው ሲል ነበረ ማለት ነው። እንደውም ጥፋቴ ምንድን ነው? ጥፋቴ ንገሩኝ፣ ከአንዴም ሁለት ሶስቴ ንገሪኝ ብዬ ነግሬያታለሁ። እሷ ራሷ አልፈልግህም፣ ሂድልኝ፣ ከህይወቴ ውጣልኝ ብላ ገፍታ ያባረረችኝ እሷ ሆና ሳለ ለምን እኔ ላይ እንደፈረዳችሁ አልገባኝም፣ አስረዱኝ ሲል ነበረ ማለት ነው። እውነት ለመናገር አዎ እኔም ቪዲዮ አይቻለሁ። ከአንድም ሶስት አራት ጊዜ ጠይቋታል፣ አስጠይቋታል። እሷ ግን ምንም ምንም ልትለው አልቻለችም። በቃ ውጣልኝ፣ አልፈልግህም፣ የራስ ጉዳይ፣ የኔና ያንተ ነገር አብቅቶለታል ነው ያለችው። እና ዛሬም ላይ መጀመሪያ አላመነችም መምጣቱን ማለት ነው። ለምን መጣህ? ለምን ሄድክ? እና ለምን ሳታስፈቅደኝ ሄድክ ስትለው ምንድን ነው ያለው? እኔና አንቺ ጓደኛሞች አልነበርንም በዛ ሰዓት፣ ሂድልኝ ከህይወቴ ይውጣልኝ ስላልሽኝ ለአንቺ ማስፈቀድ ግዴታ አይደለም ነው ያላት። ደግሞ እውነቱን ነው አይደለ? አልፈልግም ሂድልኝ ተባለ በኋላ የግድ እኔ ዱባይ ልሄድ ነው ምናምን ብሎ ማስፈቀድ ያልነበረበትም ብትለው ራሱ እርግጠኛ ላይ ታዲያ ምን አገባኝ ለምን የፈለግክበት ቦታ አትሄድም ልትለው ስለምትችል ማለት ነው። እና ዛሬ እሱ ምንድን ነው ያላት? ብነግርሽም ስጀምር መንገር አለብኝ ብዬ አላስብም። ያኔ አልፈልግህም ብልሽ አባረሽኛል። ስለዛ መንገሬ አስፈላጊ አይደለም፣ ለዛ አልነገርኩሽም ብሏታል። እሺ እንደፈለግክ ከሆነ የሄድከው ለምን መጣህ ስትለውም ነበረና እሱ ደግሞ ለምን መጣህ መባሉን አልወደደውም። ምክንያቱም ለእሷ ብሎ ስለመጣ ማለት ነው። እና ሀይሚ ምንድን ነው የምትለው? እንደፈለግክ ሄድክ እንደፈለግክ ትመጣለህ እና ለምን ስትሄድ አልነገርከኝም ስትለው አይመለከትሽም ነው ያላት። እሺ ለምን መጣህ ስትለው የአንቺ ነገር አሳስቦኝ ያላት እና እኔም አይመለከተኝ ከሆነ በአንተ ህይወት አንተስ በእኔ ህይወት ምን ይመለከታል አይነት ነገር ነው ስትለው የነበረው ማለት ነው። እና ምክንያቱም ራሱ በደንብ አልነገራትም ማለት ለምን ሄድክ መሄድ ፈልግ ያላት፣ ለምን መጣህ ስትለው ደግሞ ይባላል ወይ ቁጭ በል ራሱ ሲባል ቁጭ አላለም። እንዴት ሂድልኝ እያለችኝ እንዴት ነው ቤቷ ቁጭ የምለው ራሱ ሲል ነበረ ማለት ነው። እንግዲህ ሳይ በሁለቱም እኔ እንጃ ማናቸው ትክክል ናቸው ለማለት እኔ ራሴ ቸገረኝ። ማለት በእርግጥ ማለት ሂድልኝ ተባለ ሄደ። አሁን ደግሞ ስላላስቻለው ታመመችም ሲባል እንደገና የሆነ የሚያስፈራራ ሰው አለ ሲባል መጣ ማለት ነው። ሲጀመር አሁን ላይም እኔ አንቺን አልፈልግም ማለት ሂድልኝ ካልሽኝ እሄድልሻለሁ፣ ነገር ግን ልጁን ማወቅ እፈልጋለሁ። ወንድ ከሆነ ከኔ ጋር ፊት ለፊት ተገናኝተን በቃ ይዋጣልን አይነት ነገር ሲል ነበረ ማለት ነው። እና እንደሚታወቀው ልጁ እስካሁን ፎቶም የለውም፣ የት እንዳለም አይታወቅም። ግን በስልክ እየደወለ ነው የሚያስፈራራት ነው የተባለው ማለት ነው። ያው እንግዲህ አሁንም አልፈልግህም ውጣልኝ ተብሏል ብሩኬ ማለት ነው። የራስህን ኑሮ ኑር፣ ይመችህ ባለህበት፣ ሁለተኛ እቤቴ ድርሽ እንዳትል ብላ አስወጥታቸዋለች ማለት ነው። ያው አሁንም ይታረቃሉ ብዬ ሳስብ ለእኔ ብሎ መጣ ምናምን ብሎ ይታረቃሉ ብዬ ሳስብ ለሁለተኛ ጊዜ ከቤት ተባሯል ማለት ነው ብሩኬ። እንግዲህ ብሩኬ እንደተናገረው ከሆነ ድጋሜ ይሄዳል ወደ ዱባይ። እዛም ሳያስተካክል የመጣው ነገር እንዳለና የመጣው በሀይሚና ለሀይሚ ጉዳይ ብቻ እንደመጣ ነው የተናገር የነበረው። ስለዚህ ተመልሶ ሊሄድ ይችላል ማለት ነው። እና ብሩኬ ግን ያው ትንሽ ከፍቶታል በ audience ኦች ማለት ነው። ታውቃላችሁ እስከ ዛሬ ምንም አይነት እንደ ሌላ ቻናል ብዙ ተቃውሞ የለም። ፍቅር ማለት ብሩኬና ሀይሚ ቤት የሚኮመቱ comment ኦች በቃ የኔ ቆንጆዎች፣ የኔ ጨረቃዎች ይመቻችሁ ምናምናም የሚል ነበረና ዛሬ ግን ከሀይሚ ጋር ተጣላን ሲባል አንዳንድ ሰው ትንሽ ለየት ለየት ያለ comment ስለቀረበለት ትንሽ ከፍቶታል ማለት ነው። ምክንያቱም አንተ ውሸታም ነህ፣ አንተ አስመሳይ ነህ፣ አንተ ከሀይሚ የተሻለ ሴት ዱባይ ስለወሰደች ነው የሄድከው፣ ለማስታወቂያ አይደለም፣ ልሰማት እንኳን አልፈቀድክም፣ እንዲስ እንደዚህ ሳትነግራት ሄደህ እንደዚህ አስለቀስካት ምናምን የሚል ብዙ ሰው በቃ ግማሽ ሰው ወቀሳ ወቅሶታል። እና እሱ ነገር አልጠበቀውም ይመስለኛል። ምክንያቱም ያው ሁሌ ጎበዝ በርታ wow ስትባሉ ኖራችሁ እንደዚህ አይነት comment ሲኮመትላችሁ ሊያስከፋችሁ ይችላል። እና እሱም ለዛ ነው እና እኔን ለምን ጥፋቴ ምኑ ጋ ነው ንገሩኝ ሲል ነበረ ማለት ነው። እውነት ለመናገር ጥፋት የለበትም። ምክንያቱም እሷ ናት የሚያስፈራራት ልጅ እያለ ዋሸችው። ግን ከሀሰን ሰማ ማለት ነው። ለምን ዋሸሽኝ ሲላት አንተ እንዳትጣላ ብዬ ነው ምናምን ነገር አለችው እና እኔ እንዳልጣላ የምትፈልጊው ውሸትን በመደበቅ ነው ወይ ምናምን በሚል ዋሽተሻል በሚል ነው እንግዲህ ከሀይሚ ጋር የተጣላው። እና ዛሬም ደግሞ ደገመችው ማለት ነው። ለምን ዋሸሽኝ ሲላት ለአንተ ብዬ ነው አለችው። ከዛ ለእኔ ብለሽ ነው የምትዋሸው ማለት ለእኔ ዋሽልኝ ብዬሻለሽ ወይ ብዬሻለሁ ወይ በውሸት የሚመጣ ነገር አለ ወይ? እውነቱን ተናግረሽ የሚመጣውን ነገር እንደማየት አሁን ራሱ አልተጸጸሽም ነው የሚለው። ማለት አሁንም እሱ የሚፈልገው እኔ ጥፋተኛ ነኝ ይቅርታ እንድትለው ይፈልጋል። እሷ ደግሞ ያደረገችው ነገር በፍጹም ጥፋት ነው ብላ አታስብም። ምክንያቱም ለአንተ ነው መስዋዕትነት የከፈልኩት ብላለች፣ የታመምኩትም ለአንተ ነው ብላለች፣ በአንተ ምክንያት ነው ይህ ሁሉ ነገር የደረሰብኝ በእናንተ ነው ብላለች። ብሩኬ ደግሞ ለእኔ ብለሽ ምንም የታመምሽው ነገር የለም፣ በእኔ ምክንያት ምንም የሆንሽው ነገር የለም፣ እንደውም ጭራሽ አንቺ ነሽ ጥፋተኛ፣ አንቺ ዋሽተሽኛል ነው ያላት ማለት ነው። እና እኔ ብሩኬ ጋርም ስህተት አለ ብዬ አልልም። ሀይሚን በራሷ ትክክል ናት በነገራችን ላይ፣ ምክንያቱም ሀይሚ የሚያስፈራራትን ልጅ አለ ብላ ለብሩኬ ብትናገር ወንድ ልጅ ደግሞ ታውቃላችሁ ሄዶ ይጣላል። ከተጣላ ደግሞ ወይ መጎዳት አለ ወይ መጉዳት አለ። ያ ማለት ወይ እስር ቤት ይገባል ማለት ነው፣ ወይም ሰው ከጎዳ እስር ቤት ይገባል። እሱ ራሱ ከተጎዳ ደግሞ ህን ጊዜ ሐኪም ቤት ነበር ማለት ነው። እሷ ይህ ሁሉ ችግር እንዳይፈጠር ብላ ለብሩኬ ሳትነግረው ተወችው እና የዋሸችው ምክንያት ሀይሚ ውሸታም ስለሆነች ሳይሆን ሄዶ እንዳይጣላባት በእሷ ምክንያት ችግር እንዳይመጣበት ነው የዋሸችው። ስለዚህ ይሄ ውሸታም ልትባል አያስብላትም። በብሩኬ በኩል ደግሞ ስታውም እሱም ትክክል ነው። ምክንያቱም እች ልጅ እንግዲህ ፍቅረኛው ከሆነች ከእሱ ጋር ምንም የምትደብቀው ነገር መኖር የለበትም። በተለይ እንደዚህ አይነት በፍቅራቸው ወይ በህይወታቸው የሚመጣ ነገር በሙሉ በግልጽ ነው ልትነግረው የሚገባው እና እሷ ብቻዋን እየተጋፈጠች እሱ እንዳያቅ ባረገችው ጥረት እሱ ሲሰማ ተናደደ። ምክንያቱም የኔ የምትሉት ሰው የሆነ ነገር ሲደብቃችሁ ያስከፋልም ያናድዳልም እና ብሩኬም የተናደደበት ነገር እውነት ነው። ገብቷችኋል? እኔ እሱንም ሳይደብቅ ሁሉን ነገር እየነገራት ሁሉን ነገር እያደረገላት እሷ ደግሞ መዋሸት የሌለባት ነገር ዋሸች። መዋሸት ብቻ አይደለም፣ ነገርየውን ከጓደኛው ሰምቶ ሲጠይቃት እንኳን ያኔ አዎ ትክክል ነው እንደዚህ እንደዚህ ያረኩት ለዚህ ነው ብላ እንኳን ሳትነግረው አይደለም ብላ ዋሽተዋለች፣ ካደችው ማለት ነው። እና እሱ ነገር ነው በጣም ያናደደው እና በእሱም አይፈረድም ማለት ነው። እና እኔ የምለው አንቺም በራስሽ ትክክል ነሽ፣ እሱም በራሱ ትክክል ነው። ነገር ግን ሁለታችሁንም ትታችሁት በትታረቁ አሪፍ ነው። አስባችሁታል? አሁን እሱም በቃ የሆነ የመሸነፍ ነገር ማለት እሱ ነው ጥፋተኛ እንዲባል አይፈልግም። እሷም ደግሞ ጥፋቷን አምና አዎ ይቅርታ እንዲህ ማድረግ አልነበረብኝምም ማለትም አትፈልግም። ምክንያቱም ለአንተ ብዬ ነው እንደዚህ ያደረግኩት፣ በዋሽም ለአንተ ብዬ ነው፣ ለአንተ ደህንነት ብዬ ነው ያን ሁሉ ነገር ያደረግኩት ለአንተ ብዬ ነው ያለችው። እና ደግሞ አንደኛ እናደዳት ምንድን ነው፣ እኔ ችግር ገጠመኝ ብዬ ስነግርህ አንተ ከኔ ጋር ችግሮችን ተጋፍጠህ እስከ መጨረሻው እንደመሄድ ሀገር ትተህ ሄድክ፣ ብቻዬን ትተኸኝ ማንም እንደሌለኝ እያወቅክ የሆነ የሚያስፈራራኝ ሰው አለ እያልኩህ ህይወቴ እንደዛ ግልብጥብጥ ወጣ እያልኩህ አንተ ግን ረግጠህ ጭራሽ ሳትነግረኝ አገር ቀይረህ ሄድክና ለምን መጋፈጥ አልፈለግክም ነው ያለችው ማለት ነው። እሱ ደግሞ መጋፈጥልሽ እኮ እኔና አንቺ የሆነ ነገር ሲኖረን ነው፣ አልፈልግህም ውጣልኝ ከህይወቴ ብለሽ አባርሽ አሌህ ብለሽኝ እንዴት ነው ልጋፈጥልሽ የምችለው? ብታቀርብኝ ነበር እኮ ይቅርታ ብለሽኝ ቢሆን ኖሮ ከአንቺ ጋር ቆሜ እስከ መጨረሻው ልጋፈጥልሽ እችል ነበር እና ሂድልኝ አልፈልግህም እየተባልኩኝ እንዴት ነው ከአንቺ ጋር እምጋፈጥልሽ ሲላት ነበረ ማለት ነው። እንግዲህ ያው ለማንኛውም ተመልሼ እሄዳለሁ ብሏል። ከመሄዱ በፊት ቢታረቁና እንደ በፊቱ ሰላም ቢወርድ አሪፍ ነው ብዬ አስባለሁ ማለት ነው። ምክንያቱም ቢወዷት ነው አይደለም ከዱባይ ስራውን ትቶ የመጣላት። እንደመጣም ደግሞ ማንንም አላገኘም። ቀጥ ብሎ እሷ ቤት ነው የሄደው። ሆኖም ግን ያው ጥሩ ምላሽ አላገኘም። እኔ እንጃ ጥሩ ምላሽ አላገኘም። መጀመሪያ ግን ደስ ብሏት ነበረ፣ አልተቆጣቸውም። በስርዓት ስታወራው ነበረ ማለት እንዴት መጣህ ሳትነግረኝ ሄድክ፣ ሳትነግረኝ መጣህ፣ ምን አስበህ ነው? የተፈጠረ ነገር አለ ወይ? እኔ ሳላቅ ምንም እየተካሄደ ነው ምናምን ብላ ብዙ ለማወቅ ሞክራለች። እሱ ግን የግድ አንቺ ማወቅ የለብሽም ነው ያላት። የግድ አንቺ ማስፈቀድ የለብሽም፣ ምክንያቱም ጓደኛዬ አይደለህም ውጣልኝ ብለሽኛል። ስለዚህ ህይወቴ ላይ የሚከሰተውን ነገሮች በሙሉ ለአንቺ የማማከር ግዴታ የለብኝም፣ አልነግርሽም ነው ያላት። እና በዚህ ነው ይሄ ነው በጣም ያናደዳትና ውጣልኝ፣ እኔ ከማስወጣህ ውጡልኝ አለች። ያው እንግዲህ ተነሳና ያስወጣቻቸው ማለት ነው። እሱም ደግሞ እንኳን አየሁሽ እንኳንም ደህና ሆንሽ፣ እኔና አንቺ እዚህ ጋር ጨርሰናል፣ ልጁን ግን አልፋታውም ብለዋል። እንግዲህ ያው ልጁን አድራሻውን አፈላልጎ እንደሚያገኘውና ልክ እንደሚያስገባው ሲይዝት ነበረ ማለት ነው። ለማንኛውም ከተዋደዳችሁ ማገዶ ለምን ትጨርሳላችሁ? የምር እንዲህ ሲመጣልሽ እሪ ማለት ሲመጣልሽ ሂድልኝ ውጣልኝ በህግ አምላክ ትያለሽ ሀይሚ ማለት ነው። ሲሄድ ደግሞ እሪ ትያለሽ እና ፍቅር ነው ወይስ እልህ ነው የያዘሽ አላውቅም ማለት ነው። ብሩኬም እንደዛ በቃ ሳትነግራት ሄድክ። ሄደህ ግን ያው በእርግጥ እዛ እንደደበረህ ምንም ነገር እንዳላስደሰተህ ከጓደኛ ተነጥለህ እዛ ባይተዋር እንደሆንክ ምናምን ስትናገር ነበረ። ግን እንደዚህ ከወደድካት ለእሷ ብለህ ትኬት ቆርጠህ ከዱባይ እንግዲህ ቀላል አይደለም አይደለ? 40 ምናምን ሺህ ብር ነው ደርሶ መልስ። በእርግጥ ለስራ ከሄድክ የአየር ትኬት ደግሞ ምንድነው የአየር ትኬት ሴት ነው የቻለችህ ሴት ናት ያወጣችህ በተባለው ደግሞ ምን አለ? እንዴት ነው እኔ ብሞት ከሴት ገንዘብ አልቀበልም። ሲቀጥል እስከ ዛሬ የሰራሁት ካላኖረኝ እኔ ታዲያ ምኑን YouTuber ነኝ እያለ ነበረ። ምክንያቱም እንደ በሴት ገንዘብማ አይሄድም። ቢያንስ እኮ በደንብ ይከፈለዋል። እይታ ምናምን በደንብ ነው ያለው። ስለዚህ አይደለም ዱባይ ሌላ ቦታ መሄድ ይችላል ብሩኬ ማለት ነው። እና የገንዘብ ችግር የለበትም by the way። ነገር ግን ያው እንደዛ ስላላቸው በጣም ተናዷል። ሰው ባልዋለበት ነገር ለምን እንደዚህ ስም ታጠፋላችሁ? እኔን እንደምታስቡኝ ሰው አይደለሁም ምናምን ብሎ በጣም ከፍቶታል። እና እኔ ብሩክ እዚህ ጋር ልለው የምፈልገው ምንድን ነው፣ ሚዲያ ላይ እስከወጣህ ድረስ አባቴ እንደውም አንተ ጥሩ ነህ። እስካሁን በጣም ጥሩ ጥሩ comment ነው የሚሰጥህ እና ያው የሀበሻ ነገር ደግሞ ታውቀዋለህ። የሆነ ሰው ሰማይ የሆነ ሰሞን ሰማይ ሰማይ ይሰቅልህና ማለት ነው ከዛ መሬት ላይ ይፈጠፍጣል። ስለዚህ ቻለው፣ ሚዲያ ላይ እስከወጣችሁ ድረስ አድናቆት እንዳለ በጣም የሚጠላችሁ ሰው አለ። ያ ሰው የሚጠላችሁ እናንተ ደርሳችሁበት አስቀይማችሁት አይደለም፣ ዝም ብሎ አይቶ የሚጠላችሁ ሰው አለ ማለት ነው። ስለዚህ መቻል አለብህ ማለት ነው። ብዙ ነገር ገና ትባላለህ። ገና ብዙ ነገር በቃ ብዙ ነገር እንዲህ ስንት ነው በቤተሰቦቻቸው ሳይቀር የሚመጡባቸው ማለት በማይመለከታቸው። እዚህ ጋር ልጆቹ መናገር ሲችሉ ቤተሰብ እያመጡ ፎቶ እያመጡ ብዙ ነገር በቤተሰብ ራሱ ፎቶ ይሰራል። እና እንደውም አንተ አንተና እንትና ኤፍሬም እስካሁን በጣም ጥሩ comment ያላችሁ ልጆች ናችሁ ማለት ነው እስካሁን ድረስ። አሁን ግን ተናደሃል። እሱ ምንድነው ያው ሴት ነው የወሰደህ፣ አንተ ነህ ጥፋተኛ፣ ሀይሚን አልሰማሃትም፣ አስመሳይ ነህ ምናምን ስለተባልክ በጣም ተናደሃል። አያናድድም እያልኩኝ አይደለም። ምክንያቱም ሰው ያልሰራውን ስራ ሲባል በጣም የሚያናድደው በነገራችን ላይ ባላላችሁበት እንደዚህ ነው እኮ ምናምን ሲባል ያናድዳል። ግን አንተ ማወቅ ያለብህ ሚዲያ ላይ ስትወጣ የሚወድህ እንዳለ የሚጠላህ አለ፣ የሚያደንቅህ እንዳለ የሚቃወምህ አለ እና ይሄን ነገር ማወቅ አለብህ ማለት ነው። ምክንያቱም በቃ እንደዚህ ነው፣ ሚዲያ ላይ ማየት ትችላለህ። አንድ ሰሞን በጣም የአንተ ደጋፊ የሆኑና ትክክል ነህ ትክክል ነህ ይልሃል። እነዛ ትክክል ነህ ያሉህ ሰዎች ራሳቸው በሌላኛው ቪዲዮ ደግሞ ሲረግጡህ ማለት ነው። ሲረግጡህ በስድብ በምን በምን ይወቅጡሃል ማለት ነው። እና ይሄ normal ነገር ነው። በቃ ይሄ ቀጥ ያለ እስከ መጨረሻው ደጋፊ መቼም ሊኖር አይችልም፣ ኖሮም አያውቅም። የሆነ ሰዓት ይወዱሃል፣ የሆነ ሰዓት ይጠሉሃል። በቃ እነሱ እንደ ፍላጎታቸው እንድትኖር ነው የሚፈልጉት። እንደነሱ ፍላጎት እየኖርክ ራሱ ሰዎች ታውቃለህ፣ በባህሪ ሁላችንም የተለያየ ነን። ልክ እንደ መልካችን ጸባያችንም የተለያየ ነው ማለት ነው። ስለዚህ ለሆነ ሰው እመቸዋለሁ አይደለ? የሆነ እኔን የማይወደኝ ሰው ደግሞ አልመቸውም። ያ ማለት ያለ ነገር ነው እንጂ ከሁሉ ሰው ጥሩ comment አትጠብቅ፣ አይክፋህ ማለት ነው በዚህ ምክንያቱም እንዳልኩ ነው። ሚዲያ ላይ የወጣ ሰው ብዙ ትችት ይቀርብበታል፣ አድናቆትም እንዳለና ይሄን ነገር አውቀህ መቀበል አለብህ። ከነ አብርሽ መማር ትችላለህ፣ ከብዙ ከብዙ ሰዎች መማር ትችላለህ። እና በጣም ነው የሚረገጡት። ግን አንተ ያው ግር ያለህ ነገር አዲስ የሆነብህ ነገር እንደዚህ ተብለህ ስለማታውቅ አሁን ይሄ የመጀመሪያ ጊዜ ስለሆነ በጣም እንደከፋ ስትናገር ነበር ማለት ነው። እና ቻለው፣ ከዚህ የባሰም ሊመጣ ይችላል። አንተ ትክክል ነኝ ብለህ ካሰብክ ስለ ሰው አስተያየት አይድነቅህ ማለት በጣም ጎበዝ ነህ ምናምን ስትባልም አይሙቅህ፣ ያለ ስራህ ሲነገርህም አይክፋህ ማለት ነው። በቃ ስራህን እግዚአብሔር ያውቃል። ደግነትህን፣ የዋህነትህን፣ ስራህን እግዚአብሔር እስከሚያውቅ ድረስ ሰው ምንም ሊል ይችላል፣ ገደል መግባት ይችላል። ገብቶሃል? አንተ ትክክል እስከሆንክ ድረስ ሰውን ለማሳመን መጣጣር የለብህም። እኔ እኮ እንደዚህ አይደለሁም እናንተ እንደምትሉት አይደለሁም ብለህ እነሱን ለማስረዳት ብዙ መልፋት የለብህም። ምክንያቱም አንተን የማይረዳህ ሰው ማገዶ ይጨርሳል እንጂ መቼም አይረዳህም። በቃ ደግሞ ያየ ሰው ደግሞ ሳትነግረው ይረዳሃል ማለት ነው። ስለዚህ ሰውን ለማስረዳት ስለአንተ መልካምነት፣ ስለአንተ ጎበዝነት፣ ስለአንተ ጥሩ ሰውነት ሰውን ለማስረዳት ምንም ነገር ሙከራ አታድርግ። በቃ አላ ስራ ይመሰክራል። በቃ አንተ መንገድህን ቀጥል፣ ሰው ደግሞ አይቶ በራሱ ሰዓት ይደርስበታል። እና ራስን ለማስረዳት ምንም አይነት ቃላት ማውጣት የለብህም። ቻለው ማለት ነው። እና ለማንኛውም እንግዲህ ጓደኞቻቸው እንዳለ ቢያስታርቋቸው ደስ ይለኛል። እዛ ለምሳሌ ሁሉም ሁሉም ማለት ነው የሀይሚም ጓደኞች የአንተም ጓደኞች ተሰብስበው ያጠፋ ሰው ጥፋቱን አምኖ ይቅርታ ብትባባሉና አሁን ድጋሜ ለስራ ተመልሰህ ከሄድክ በፍቅር ብትለያዩ ደስ ይላል እንጂ በፍጹም ጸቡ እዚህ ጋር መብቃት አለበት ብዬ አስባለሁ። ወይም ደግሞ ያስፈራራታል የተባለውን ሰውዬ እስኪ እንየው በአካል ማለት ነው። እና የሆነ ሰዓት ላይ መከሰቱ አይቀርም እኔ ነኝ ብሎ፣ ግን እስከዛ ድረስ እናንተ መታረቅ አለባችሁ ማለት ነው። ምክንያቱም ትወዳታለህ፣ ባትወዳት ከዱባይ ድረስ ለሷ ብለህ አትመጣም ነበረ። እየወደድካት ደግሞ የእሷን ትናንሽ እንከኖች እየፈለግ ምክንያት አድርገህ በሱ መበሳጨት የለብህ ማለት ነው። ለማንኛውም ምችት ይበላችሁ እና ለእሷ ብለህ ከሆነ የመጣኸው እዛ ስራህን ጨርሰህ ካልሆነ የመጣኸው አድናቂ ነኝ። ግን ስራህንም ጨርሰህ ሊሆን ይችላል የመጣኸው ላለመመለስ ቢሆንም ግን እንደመጣህ ቀጥታ እሷ ቤት በመሄድህ በጣም ነው ማደንቅህ ማለት ነው። ሌላ ጓደኛ አለ፣ ቤተሰብ አለ ምናምን፣ ግን ከኤርፖርት እንደወረድክ ቀጥ ብለህ ወደ እሷ ቤት ነው የሄድከው ማለት ነው። ይሄ ነገር ደግሞ ስለ እሷ እንደምታስብላት የእሷ ነገር እንደሚያስጨንቅህ ማሳያ ነው ማለት ነው። ለማንኛውም ምችት ድልት ይበላችሁ ማለት ነው። ፍቅሩን ያብዛላችሁ፣ ታርቃችሁ እንደምናያችሁ ተስፋ እናደርጋለን ማለት ነው። ውድ ጓደኞቼ ስለነበረን ቆይታ አመሰግናለሁ። Bye bye።